ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውዶቼ፣ እያላችሁበት ሰላማችሁ ይብዛ። ለቻናሌ አዲስ ለሆናችሁ subscribe አድርጉኝ፣ እንዲሁም ቪዲዮ ከተመቻችሁ like፣ share በማድረግ አበረታቱኝ እላለሁ። የህይወት ውጣ ውረድ። ብዙ የህይወት መንገዶችን ራስህን ትመርጣለህ። ለመረጥከው ምርጫ ውጤቱን ትቀበላለህ። ብታምንም ባታምንም ጊዜን እንደ ፈረስ ይበራል። ያለህን ነገር ካልተጠቀምክበት ታጣዋለህ። ይህን ማለት እውቀትህን አቅምህን የምትችለው ላላቸው ቋንቋዎች ወዘተ። እንደ ቤተሰቦችህን የሚወድህ ሰው ልታገኝ አትችልም። ለጤናህን ከምንም በላይ ቅድሚያ ስጥ። ለጥሩ ነው አልሐምዱሊላህ አብዛ፣ ለመጥፎ ነው አልሐምዱሊላህ አብዛ። ያመጣው እሱ ነውና እሱ ራሱን ያስተካክለዋል። ስለዚህ አልሐምዱሊላህ አብዛ። ሁሉም ነገር ልክ አለው። ባበዛኸው ቁጥር አንተን መጎዳትን ይጀምራል። ያለ ሀዘን ደስታ ልታውቀውም አትችልም። ለመኖር ስትል ስራ፣ ለመስራትም ስትል አትኑር። ከባህሪ ጋር የሚስማማ ስኬታማ የሆኑ ሰዎችን ጓደኛ ምረጥ። አጉል መንገድ ያለው ይሄ ነገር መጥፎ ነው፣ ይሄ ነገር ወደ ሌላ ቦታ ይወስደኛል፣ መጥፎ ነገር ይወስደኛል ብለህ ካሰብከው አቁም። ማንም አያስገድድህም። ምክንያቱም ራስን ራስህን ነው የምታውቀው፣ ማንም አያውቀውምና። የነገ ውጤቱ አንተ ነው የምትጎዳው። ለውጤቱም ተወቃሽ አንተ ነህ። ከመጓዝህም በፊት እቅድ፣ ነገር ግን አንዳንዴም ያለ እቅድ ስራ። ሚስጥር ጠብቅ። ትንሽ ተናገር፣ ብዙም አዳምጥ። የሰውን አቋም የምትለው ያህል ነው። ጓደኛ ማለት ረዥም ጊዜ ያወከውን ሰው ሳይሆን ወደ ህይወትን መጥቶ ከጎንህን ነኝ ብሎ የደገፈህን ማንነትን ሳያውቅ ያንን ከጎን የቆመውን ያን ጓደኛ ማለት ማንነትን ያወቀ። ማንኛውም ሰው አለመጠን አትደግፈው። በጣም ከደገፍከውም ብዙ ትጠብቃለህ። ብዙ መጠበቅ ደግሞ ጥልን፣ ሀዘንን ውስጡን ይከተላል። ትጎዳለህ፣ ትጎዳዋለህም። አንድ ሰው ከልክ ከወደድከው ለመለያየት ሚሊዮን ምክንያት ቢኖረውም እንኳን ለመቆየትም አንድ ምክንያት ትፈልጋለህ። ሰዎች የምትሰራቸው ስራ ይጠይቁሃል። ስትነግራቸውም የምትሰራውን ያህል ክብር ይሰጡሃል። ያ ማለት ራስን ስታከብር ሰውም ያከብርሃል። ቅድሚያ ለራስን ስጥ። አክብረው፣ ራስን ውደደው። ትንሽም ሁን ትልቅ አክብረው። ራስን ካከበርክ ማንም ያከብርሃል። ለምን ድብርት ውስጥ ትገባለህ ብሎ ለጠየቀህ ህይወት እኮ ውብ ናት ብለው ብሎም ለጠየቀህ ሰው ለምን አስም ያዘህ ብለህ አንተም አሹፍ፣ ብዙ አየር እኮ ነው የምተነፍሰው ሊልህም ይችላል። ደግሞም ይጠይቅሃል።
እኛ እኮ ድሃ የሆንን ሀብታሞችን ሀብታም ስለሆኑ አይደለም፣ እኛን ድሃ የሆነው ስራችንን በፍቅር ስለማንሰራ ነው ብሎም ይመልስልሃል። አዎ፣ አየርን በሳብከው ቁጥር አራት ሰዎችን አብረው ለመጀመሪያ ጊዜ አየር ይስባሉ። በተነፈስክም ቁጥር ግን ሶስት ሰዎችን ለመጨረሻ ጊዜ ይተነፍሳሉ። ስለዚህ አመስጋኝ ሆን። ማማረሩን ትተህ በዚህ ሰዓት ህይወትን መኖርን ትልቅ በረከት እንደሆነ ተገንዘብ። ማንንም ልታምነው አትችልም። ልብህንም አሳልፈህ አትስጥ። አለቀ። ስለዚህ ሊከዳኝም አይችልም ያልከው ሰው ባልጠበቅከው ሰዓት ይከዳሃል። ከመሆኑ በፊት ራስን ያዝ አርግ፣ ራስን ጠብቅ። ብቻህንም በመሆንም አትማረር። ራስን የምትፈትሽበትን አሪፍ ጊዜ ይኖርሃልና። ሰዎችን ሀሳብህን ካልተረዱ አትዘን፣ ወይም ለማስረዳትም ብዙ አትድከም። ሰዎችን መስማት የሚፈልጉትን ብቻ ይሰማሉ። ምክንያቱም እውነቷን ብትነግራቸውም ላያምኑህም ስለሚችሉ አትድከም። ግን የሆነውን እውነቱን ተናገር፣ አትዋሽ፣ ለራስን አትዋሽ። ዋናው ይሄ ነው። ምንም ነገር ለዘላለም አይቆይም። በተለይ ድገም ደግሞ ጓደኛ። ራስን ከሰዎችን ማነጻጸር ሞራል አያነቃቃምና ቅናት፣ ንዴት ብቻ እንዲሰማህ ያደርግሃል። በማንኛውም ሁኔታ ውስጥ ብትሆን ፈገግ ማለትን አትተው። ምርጥ ነገሮችን በትዕግስት ለመጠበቅ ሰዎችን መሆን አይቀርምና በህይወት ውስጥ በሚገርምህን ነገሮች በሙሉ ልብህን አይውሰደው። ትንሽ ጓደኛ ይኑርህ፣ ጓደኛም አታብዛ።